በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የሰዓታት ሚዲያ አድማጮቻችን እንደምን ሰነበታችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ይህ ከሰዓታት ሚዲያ የሚቀርብላችሁ የሕይወት የስንክሳር መርሃ ግብራችን ነው። ይህ መርሃ ግብር ከምዕመናን ለሚነሱ ጥያቄዎች መልስ የሚሰጥበት መርሃ ግብር ነው። በዚህ መርሃ ግብር ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 5 እንጀምራለን። ወደ ጥያቄው። አሁን አብራኝ ካለችው ልጅ ጋር ተዋውቂ አንድ ላይ መኖር ከጀመርን 6 ዓመት ይሆኑናል። ነገር ግን ህጋዊ ጋብቻ አልፈጸምንም። በእነዚህ 6 ዓመታት ውስጥ ልጅ አልወለድንም ብለን ሁለታችንም ስንመረመር እርሷ የሆነ ችግር እንዳለባትና መካን ልትሆን እንደምትችል ይነገራል። በፊት እንኳ የኔ ጭንቀት ከቤተ ክርስቲያን ወይም ከቃለ እግዚአብሔር ርቄ ህጋዊ ያልሆነን ነገር ፈጸምኩኝ የሚል ነበር። አሁን ደግሞ ንስሐ ገብተን እንድንቆርብ እፈልጋለሁ። ነገር ግን እሷ መካን መሆኗን እያወቅኩኝ ማድረጉ ከበደኝ። ለመሆኑ ምን ባድረግ ይሻለኛል? ህጋዊ ያልሆነውን ጋብቻ ላፍርሰው ወይስ ችግር መኖሩን እያወቅኩኝ ህጋዊ ላድርገው? ይለናል ወንድማችን።
መልካም። ባለፈው እና ባለማወቅ በፈጸሙት ነገር ተጸጽተው መፍትሄ መፈለግዎ የሚያስመሰግኖ ነው። በአንድ ነገር መቁረጥ አለመቻሉ ግን አስቸጋሪ እንደሆነ ልንናገር እንወዳለን። እንደዚህ ካለ ችግር ውስጥ ሊገቡ የቻሉት ምርጫውን ከቃለ እግዚአብሔር መመዘን ባለመቻሉ ሊሆን ይችላል። ክርስትና ለራሴ ይድላኝ እኔው ብቻ ልኑር የሚባልበት ሕይወት ሳይሆን ራስን ከፍቅር የተነሳ ለሌላው አሳልፎ እስከ መስጠት የሚደርስበት ሕይወት ነው። ከዚህ አንጻር አሁን አብረዋቸው ካሉት ጓደኛው ጋር እውነተኛ ፍቅር እንዳሎት ለራስዎ ይመልሱ። የትልቁ መልስ ይሄ ነው። ይህን ጥያቄ ለማንሳት የወደድነው እውነተኛ ፍቅር ወረት የማያጠቃው ነው። ይህ በደንብ ሊሰመርበት ይገባል። ማግኘትና ማጣት፣ መውለድና አለመውለድ፣ በሽታና ችግር የማይበግረው፣ ደስታና ሐዘን የማይበግረው በመሆኑ ነው። እርሶም እንደዚህ አይነት እውነተኛ ፍቅር ካሎት ጓደኛው መካን መሆናቸው ምንም አያስጨንቀዎትም። የተገናኙትም የሚወልዱትን ልጅ ወደው ሳይሆን እርሳቸውን ራሳቸውን ወደው እንደሆነ ልንገነዘብ ያስፈልጋል። በመሆኑም መካንነት የመለያያ ምክንያት ሊሆን አይችልም። ስለዚህ ለዚህ ነው ቤተክርስቲያን ስርዓተ ተክሊል በሚፈጸምበት ጊዜ ተጋቢዎቹ በእግዚአብሔርና በሰው ሁሉ ፊት ቃል ሲገቡ አጣች መከነች ብዬ ላልተዋት ወይም ላልተወው ብለው ቃል ይገባሉ። ቃል በሚገቡበት ጊዜ ማለት ነው። በተጨማሪም በክርስትና እምነት ጸንተው ላሉ ሰዎች መካንነት ብዙ አያስጨንቃቸውም። እግዚአብሔር ከፈቀደ ለእርሱ ምንም የሚሳነው ነገር ስለሌለ መውለድ ይችላሉና። በመጽሐፍ ቅዱስም እግዚአብሔርን አምነው ደጅ ጠንተው ያልወለዱና ፈጣሪያቸውን ያላመሰገኑ መካኖች የሉ። ሐና በጸሎቷ የተባረከ ልጅ ሳሙኤልን አግኝታለች። አንደኛ ሳሙኤል ምዕራፍ 1 ቁጥር 19 እስከ 28። ሳራና ኤልሳቤጥ መውለድ አይችሉም በተባሉበት ሰዓት እግዚአብሔር የተባረኩ ልጆችን ሰጥቷቸዋል። እንዲያውም በእግዚአብሔር ጸንተው ያሉ መካኖች ያገኟቸው ፍሬዎች መልካሞች ናቸው። በለሷን የጠበቀ ፍሬዋን ይበላል ይላል መጽሐፈ ምሳሌ ምዕራፍ 27 ቁጥር 18። ለምሳሌ እመቤታችን የመካኖች ፍሬ ነች። በቤተክርስቲያን ታሪክም እንደምናውቀው አባ ጊዮርጊስ ዘጋስጫ ሊቁ ኢትዮጵያዊው ቄርሎስ አባ ጊዮርጊስ ዘጋስጫ የመካን ቤተሰብ ፍሬ ናቸው። ስለዚህ መካንነት ጊዜያዊ ሊሆን ስለሚችል እግዚአብሔርን ተስፋ ማድረግ እንጂ ትዳርን ማፍረስ መፍትሄ አይሆንም። እናንተ በእግዚአብሔር ታምናችሁ ከጠበቃችሁ የተባረከ ልጅ የማታገኙበት ምንም ምክንያት አይኖርምና። እንዲሁም ደግሞ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ግን ለበጎ ነገር ሁሉ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 28 ላይ። ክርስቲያኖች ልጅ ባይወልዱም ለምን ሆነ ብለው ብዙ አይጨነቁም። ያልተባረኩና ወላጆቹንም ሆነ እግዚአብሔርን የሚያሳዝን ልጅ ከመውለድ መካን መሆን የሚሻልበት ጊዜ አለና።
በመሆኑም በእናንተ መካከል እውነተኛ ፍቅር ካለ ብዙ የተቸገሩ ወገኖቻችን ስላሉ የእነርሱ ልጆች ታሳድጋለህና አትጨነቅ። ጋብቻችሁ ሕጋዊ ባይሆን ብዙ ዓመታት አብራችሁ ቆይታችኋልና አትለያዩ። ይህ የቤተክርስቲያን ስርዓት ነውና አንድ ላይ ያሉ ሰዎች በሃይማኖት ካልተለያዩና በዝሙት ምክንያት ካልሆነ በቀር መለያየት እንደሌለባቸው ቤተክርስቲያን ታስተምራለች። ስለዚህ በቤተክርስቲያን ፊት ቃል ተግባብታችሁ በቅዱስ ጋብቻ ተሳስራችሁና ይህን ያህል ዓመት አብራችሁ ከኖራችሁ ግንኙነታችሁን ማፍረሱ በመንፈሳዊ ሕይወታችሁም ሆነ በስነ ልቦና ትልቅ ጉዳት አለው። ይህን መዘንጋት የለበትም። ስለዚህ ይህ ችግር የሚፈታው ኃጢአት በመስራት ሳይሆን በጾም፣ በጸሎት፣ በንስሐ በእሱም በኩል በቅዱስ ቁርባኑ በመሆን ሕጋዊ ያልሆነውን ሕጋዊ ልታደርጉት ያስፈልጋል። ይህንን የተቀደሰ ሀሳብን ለመፈጸም ዛሬ ነገ እያሉም ባያመነቱም መልካም ነው ብለን እናስባለን። ስለዚህ ንስሐና ቅዱስ ቁርባን እንኳን ልጅን ከልጅም በላይ የሆነውን ሰማያዊ መንግስትን ያስገኛልና አትፍሩ። ሐኪም ምንም ይበል የምታምኑት አምላክ የሚሳነው ነገር የለምና በእርሱ ከታመናችሁ ያሰባችሁትን ሁሉ ታገኛላችሁና አትጨንቁ። እግዚአብሔር ይርዳችሁ፣ ይቆየን።